ዴቭን አንድ ጥያቄ ልጠይቀው።
ትግሉን እያበላሸ ያለው።
ያ ድለፋሉ።
ቆይ ልመልስለት ወንድሜ።
እስኪ ቆይ ዴቭ ዴቭ ይሰማሃል?
By the way ከስሩ ያሉትን ወታደሮች አስተምሮ ነግሮ በየትኛው መንገድ ሄዶ ወደ ትክክለኛው ብሔርተኝነት መንገድ ማምጣት ማለት የእስክንድርን መንገድ ማስቆም ማለት ነው በተዘዋዋሪ።
ዴቭ ዴቭ ይሰማሃል? አሎ። Yeah, ቆይ ዴቭ ይሰማሃል አይሰማህም?
ይሰማል፣ ይሰማል።
እስኪ እስክንድር፣ አንተ አብይ አህመድ ምን አሁን አብይ አህመድ ገዳይ ነው ብለህ ነው የምታስበው አይደል? አብይ አህመድ ጥላታችን ነው።
አብይ አህመድ ጠላት ጠላት ብቻ አይደለም፣ የሆነ ከዛም ላይ አዎ ጠላት ነው።
ያ የእስክንድር ጥላትነት ከአብይ አህመድ ያንሳል ወይስ ይበልጣል?
ከዛም በላይ ካለ
የእስክንድር ጥላትነት?
ምን ማለት ነው? የጠላት ትንሽ ትልቅ የለውም፣ ጠላት ነው።
አይ ያንሳል ወይስ ይበልጣል? እስኪ በአንተ እሳቤ።
አልገባኝም። ጥያቄው ግልጽ አድርግልኝ።
በጣም ግልጽ ጥያቄ የምጠይቅህ፣ የእስክንድር ጥላትነት ከአብይ አህመድ ያንሳል ወይስ ይበልጣል?
በጣም ይበልጣል።
ለእኔ ከአብይ የከፋ ነው።
እሺ።
ቆይ ቆይ፣ እኔ አሁን የጠየኩት ዴቭ ነው።
ልዩነቱ ምንድን ነው? አንዳንዴ አንዳንዴ የሆነ እውነቴን ነው የምልህ ወንድሜ፣ እኔ እዚህ የገባሁት እኮ የሆነ ለአማራ ስለምትታገሉ ውይይታችን ጥሩ ስለሆነ ነው እንጂ ይሄ እንትና ይበልጣል፣ እንትና ይበልጣል፣ ጠላት ጠላት ነው።
ይበልጣል ነው ያልከው? አይ አይደለም። እኔ እኮ ጥያቄ ወዳጄ ዴቭ ምን አለ መሰለህ እኮ ውይይት እኮ ነው።
በቃ አለቀ። የአማራ ለብሔርተኝነት ፈተና ነው እስክንድር፣ አለቀ።
No, ይኸውልህ፣ ከጥላትም በላይ ጥላት ይበልጣል ብዬ ነው። ይኸውልህ ለምን መሰለህ፣ አሁን ለምሳሌ ወይ ያንሳል ብትልም ነው ችግር የለም፣ ይበልጣል ብትልም መቼም ሁሉም ጥላት ከጥላት ደግሞ ዲግሪ ያለው certainty ያለው፣ አሁን ለምሳሌ የጥላቱ ራሱ percent ታወጣለታለህ። የእስክንድር ምን ያክል ጭራቅ እንደሆነ፣ እስክንድር ምን ያክል የአማራን ትግል ዋጋ እያስከፈለ እንዳለ ለአማራው ለማስረዳት ነው። በነገራችን ላይ አሁን ሰው በፍጹም እስክንድር እኮ ሰላማዊ ነው ብሎ ከአብይ አህመድ even መሪ ይሆናል ብሎ የሚጠብቅ አማራም አለ። You see፣ በእርግጠኝነት ግን በዛሬ conversation አሁን አንተ ለምሳሌ እስክንድር ጥላትነቱ ከአብይ ይበልጣል አይደል? አሁን የአብይን ስም መስማት የማይፈልግ የአማራ ብሔርተኛ ነኝ ባይ፣ በተቃራኒ ደግሞ እስክንድር መሪ ነው ሲል ታገኘዋለህ። You see፣ አንዳንድ ጊዜ እያንዳንዳችን በተረዳንበት ልክ ሁሉም ሰው ይረዳዋል ማለት አይደለም እና እንደዚህ አይነት ጥያቄዎች ሲጠየቁ ቀለል አድርጋቸው አትዩአቸው። ለማስተማሪያነት በጣም ይጠቅማሉ ለማለት ፈልጌ ነው። Anyway በትክክል ነህ። ምክንያቱም አብይ አህመድ አንድ አመት ሙሉ ሲዋጋ አንድ ፋኖ አልነጠቀንም። እስክንድር ግን በ3 ወራት ብቻ አራት ምን የመሰሉ የፋኖ መሪዎችን ቀምቶናል። አራት ምን የመሰሉ የፋኖ መሪዎችን በልቶብናል። አብይ አህመድ ያላደረገውን እስክንድር ነጋ አድርጎ አሳይቶናል።
እውነት ነው።
እስክንድር ነጋ ከጀርባችን ወግቶናል።
የጎንደር ልጅ ነኝ እኮ እኔም አውቃለሁ። በደንብ ነው የማውቀው ከምታስበው በላይ። ምን ሆነህ ነው? አንተ ባልከው መንገድ፣ አንተ ባልከው የጠላት ትልቅና ትንሽ ባልከው መንገድ በሱ ዝም በይ አንዴ ልጨርስበት።
አንድ አረፍተ ነገር ልንገርህ። ዘመነ ምን አለ መሰለህ?
ቆይ ቆይ ቆይ
ቆይ
በሱ ስር ባሉ
ኤም ላይ ቆይ ጨርስ ሀሳቡን። ቆይማ ቆይ አትደረቡ። ይኸውላችሁ አማሮች፣ እኛ አማራን ከሰው ላይ አትደረቡ። ሰው እያወራ ልክ አንዳንድ ጊዜ ንቀት ይመስላል። With let's respect each other፣ እንከባበርና ቀጥል ዴቭ።
እውነት ነው። ዘመናዊ ውይይት እንልመድ፣ እንለማመድ። እኛንን የምናሳየው ለህዝቡ። አንተ ባልከኝ መንገድ የጠላት ትንሽ ትልቅ በሚለው መንገድ እንለያየው ሲባል እስክንድር ባለበት ከስሩ ያሉ ወታደሮች፣ መሬት ላይ ያሉ ፋኖች ጠላት ከተባሉም ትንሽ ጠላት ነው የሚባሉት። ለዛ ነው ወደ ትክክለኛ ብሔርተኛ መንገድ እንዲመጡ እንስራ ያልኩት። ተረዳችሁኝ? ደረጃ ካስቀመጥን በስሩ ያሉ ተራ ወታደሮቹንና እሱን እኩል ልናየው አንችልም። ምናልባት ከወታደርም ከፍተኛ ወታደሩ አዛዥ ምናምን ሆነው ለሱ በደንብ የሚያግዙ ሊኖሩ ይችላሉ።
Yeah፣ በትክክል።
ግን ደግሞ ሰፊውን ወታደር ስታስብ ወደ ብሔርተኛው መምጣት አለበት፣ መስራት አለበት።
Yeah፣ እኔ እኮ እኔ አሁን ምን ይሄ እሱን መስራት አለብን በትክክል።
እሱ ነው
እሱን አሁን እንዴት እንደምንሰራ በውስጥ መነጋገር አለብን። በዚህ ብቻ አይደለም ያሉ ነገሮችን እያንዳንዳችን ኃላፊነት ወስደን መስራት መቻል አለብን።
እሷ ነች የእኔ ሀሳብ።
ትክክለኛ። እስኪ እታች ያላችሁ የምትልክሉኝ request የምትልኩ አላችሁ አስገባችኋለሁ። ወረፋ ጠብቆ ምንም ችግር የለም። እስኪ አዲስ ሰው ይገባል ላይ ማን
እኔ እወርዳለሁ። በቃ ጥሩ ውይይት ነበር። አመሰግናለሁ ለሰጣችሁኝ እድል። እኔ እወርዳለሁ። ሌላ ሰው አስገባ።
እሺ ሌላም ጊዜ ነው ወንድማችን፣ በተለይ እንዳንተ አይነት የጎንደር አማራ በሀሳብ መነጋገር የሚፈልግ እና እዚህ ስትወጣ ግን ይነግሩሃል። አሁን ያው ጥላት አለ። ለምንድን ነው እየገባ የምትወያይ ምናምን? ይሄ የአማራ ለማንም አማራ የጎንደር የሸዋ የለም፣ አንድ አማራ ቤት ነው።
ወንድ የሆነ በውስጥ ያወራኝ እሱ። እኔ በ fake account አይደለም የገባው። ወንድ የሆነ
በትክክል ይኸው እኔም ወንድምህ በፎቶ ይሄ original እኔ ማለት ነኝ። አማራ በስነ ስርዓት ወጥቶ በግልጽ ችግሩን ይሄ በጎጥ ሳንከፋፍል በግልጽ በአንድ አማራ ማውራት አለብን ችግራችን። ክበርልኝ። Thank you ወንድሜ ስለመጣ አመሰግናለሁ።
እንደዚሁ ከሆነ አይቀር እንደውም አንተ የምታስገባቸው ሰዎች እንደዚሁ በግልጽ ፎቶቸው የሚታወቅ፣ ፎቶ ያለበት account ቪዲዮ መክፈት የሚችሉ እንደዚህ አይነት ሰዎችን ያስገባ ውይይት ብታደርግ ጥሩ ነው ብዬ አስባለሁ። አመሰግናለሁ። እኔም ወንድሜ።
Okay, thank you ወንድማችን።
ግን ከጎንደር ስለመጣህ በጣም እጅግ እናመሰግናለን። ምርጥ idea ነው ያሰማ። እንደ ጎንደር አክቲቪስቶች ጎንደር የማይወክሉ ሰዎች አሉ። ከጎንደር የመጡ ግን ከእነሱ ተሽለ ስለተገኘ እናመሰግናለን።
እሺ፣ አመሰግናለሁ። እኔም ያው የጎንደር ህዝብ ብዙ ቲክቶክ ላይ የለም።
ግን
ይህን ልንገራችሁ።
ያ መጠንቀቅ ያለብህ ትክክል ነው። እኔም I agree with that። እኔ አሁን ምን ለረጅም ሰዓት እኔ አሁን እታች ይጠሉኛል። የፈለገ ነገር ቢሆን ከእኔ በላይ የጎንደር አማራ ሊመጣ አይችልም። ለምን መሰላችሁ? አሁን ከወንድሜ ይሄ ዴቭ እንግዲህ አማራ ነኝ ብሏል። አማራ ነኝ ካለ እኔ አማራነቱን ልነጥቀው አልችልም። የእሱን የዴቭን አማራነት የማረጋግጠው በተግባር ነው። የሚሰራው ስራ፣ ወደፊት አብረን ስንተዋወቅ በደንብ ምናምን የሚያደርጋቸውን ነገር፣ ምክንያቱም የሰው ልጅ ልትቀምሰው አትችልም። አሁን አንዳንድ ጊዜ እኔ አሁን አንድ የጎጃም አማራ መጥቶ፣ አሁን ወንድማችን ድለፋኖ ከጎጃም ከሆነ የጎጃም አማራ ልጅ ከእኔ በላይ አማራ ሊሆን አይችልም። የአማራ ደሙ አንድ ነው ብዬ ነው የማስበው። ምናልባት እንግዲህ ውህድ ማንነት ያለው፣ ቅልቅል ማንነት ያለው ከሆነ ወይም ከሌላ ብሔር ከሆነ እና politically አማራማ ከሆነ ልዩነት ሊኖር ይችላል። ያው የአማራነት ዲግሪው ማለት ነው። በተረፈ ግን once የአማራ ንጹህ ደም ካለ አንደኛው ከአማራ ከአንደኛው አማራ አያንስም አይበልጥም። አማራ ከሆንክ አማራ ነህ። በቃ at the end of the day በዛ ነው የሚያስማማን። Thank you anyway ስለመጣህ። በውስጥ የሚጽፉ አሉ። እዚህ ጋር አሁን በተለይ እኔ የሚወያዩ ምን የመሰሉ፣ seriously ነው የምነግርህ ዴቭ፣ ምን የመሰሉ የጎንደር እህቶች በቪዲዮ የሚታዩ ማለት ነው፣ በቪዲዮ የሚወጡ በውስጥ ሂደው መክረዋቸው አበላሽተዋቸው አሁን ሌላ በተሳሳተ መንገድ ውስጥ ናቸው። እኔ አሁን ለምን ተሳሳቱ አልልም።
ጌታቸውና አብይ አህመድ በታረቁበት ዓለም ማንም እንዲጣላ እንትን እንዲል አንፈልግም። ገብቶሃል? ጠላት የተባለው ተመርጦ ታውቆ ገለል እንዲል ነው። በቃ ያ ነው የኔም ዓላማ የመጣሁበት።
በትክክል።
ብሔርተኞቹ ይስማማሉ። ጎጃም ላይም ወሎም ላይ ያሉት ይስማማሉ ነው።
Yeah፣ አሁን ዴቭ አንተ እውነት አሁን አንተ ብሔርተኛ ስለሆንክ ነው። በእርግጠኝነት ብሔርተኛ ባትሆንና ያለው ነገር በርደን ታውቀዋለህ ብዬ ነው። ምክንያቱም የሆነ ነገር ስትል እንደዚህ ያለ፣ እንደዚህ ያለ፣ እንደዚህ ተባለ የሚለው የሚዲያውን ያው ግልጽ ብሎ ስለምታየው አንተ በዚህ ደረጃ ልክ ደፍረህ አሉ። በነገራችን ላይ እንደነ መክብባይ፣ እንደነ ገብርዬ፣ እንደነ ዳሞቴ አሉ እየመጡ የሚዋዩ። ምንድን ነው አሁን እኔ ለምሳሌ ሀብቴ ጋር በባለፈው ተቸነ፣ ሀብቴ ጋር ትችት ያስቀመጥ ነው። እንደውም እኔ ሀብቴን ያን ያክል አልተቸሁትም። እኔ honestly speaking በሰዓቱ በነበረው በምርጫው የሰሩት ስራ ትክክል አይደለም የሚል ነው። አሁን ግን በእስክንድር ውስጥ ቀላል የማይባል ኃይል አለ። ይህንን ኃይል እንዴት አድርገን ወደኛ ወደ ብሔርተኛ ኃይል ነው፣ ይሄ ብሔርተኛ ኃይል ነው። በነገራችን ላይ በስሙ ነው የሚነገድበት። ይህንን ብሔርተኛ ኃይል of course የወጣ ኃይል ነው። ተዋጊው ለአማራ ነጻነት ነው እየሞተ ያለ እያንዳንዱ ተዋጊ። እኔ የማምነው በየትኛቸውም የወጣ የአማራ ፋኖ የሚሞተው ለአማራ ሕዝብ ነው። ነገር ግን በአንድም በሌላ ሁኔታ በመሪዎች ላይ ባሉ መሪዎች ግን ወደ ተሳሳተ መንገድ drive የሚደረግ ኃይል አለ። ያንን ኃይል እንዴት አድርገን ነው ወደ ዋናው ብሔርተኝነት መመለስ ያለብን የሚለው በጣም እኔ የምስማማበት ጥያቄ ነው። በተግባር መስራት ያለብን ነው። በጣም በጥበብም መመለስ ያለበት ጉዳይ ነው ብዬ ነው የማስበው። ትክክል ነህ። እስኪ ቶኒ እንዳናፍን፣ ቶኒ የምትለው ነገር ካለ ቀጥል።
አንድ ነገር ልንገር ሃይማኖት፣ እኔ እንዲያውም ልም ያልክ ጎንደር አማራ ነኝ። እንደዚህ የሚያስብ ካለማ እንዲያውም ይኸውልህ ስማቸውን ብዙ top top ፋኖችን ራሱ አናግራለሁ። ማነው እንትን የሚለኝ? Plus ደግሞ ልንገር፣ ስለ እስክንድር እየደወልን እንስቅበታለን። ይሄ ዝም ብሎ ቲክቶክ ላይ ወጥቶ ጎንደሬ ነኝ ምናምን የሚለውን አትስማቸው። ኧረ ዝም በል በሃይማኖት። ኧረ እኔ በጣም እንትን እላለሁ። ዳሞቴ ጋር ራሱ በረንብ አወራለሁ።
እንዴ እነዚህማ አትስማ፣ እንደዚህማ በጎንደር ምናምን እኔ የእኔ ጠላት አማራን የተሳደበ፣ አማራን የሚለያይ ከጎንደር፣ ከጎጃም፣ ከወሎ ጎንደር የሚሆነው number one ጠላቴ ያ ነው እንጂ በአማራነቱ ሆኖ ሁሉም እንትን የሚል ያ ነው የኔ ብሔርተኛ የሆነ የኔ ዘመድ ነው። በዛ ነው ማምነው።
Yeah, thank you ቶኒ። ዛሬ በቃ ጎንደሬ አልተቻለም፣ የጎንደር አማራ አልተቻለም።
እኔ በደንብ ነው እንትን የምለው ነው፣ በ100% እነግርሃለሁ። የኔ ጠላት
ገዛኸኝም እንግዲህ ከጎንደር ነው። ዛሬ በቃ ቤቱ በሙሉ የተጠቅለቀለ በጎንደር አማራ ነው። ምንም ማድረግ
No, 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 no፣ ይኸውልህ የእኔ አዲስ ዘመን እንዳለ በእናቴም በአባቴ አዲስ አበባ ነው የተወለድኩት። በእናቴም በአባቴም አዲስ ዘመን ማርታዲዮስ የሚባል አለ ገጠር ከተማ። እዛ 90 generation ብትል የጎንደር አማራ ነኝ እንዳለ የእናቴም family በአባቴም አርማጭሆም አለብኝ እንዳለ the whole town ማርታዲዮስ የምትባል ገጠር አለች። እንዳለ ፋኖ ናቸው እንዳለ የእናት እናት ብቆጥሮ ማልጨርሳቸው ነው ያሉት። እውነቴን ነው የምነግርህ፣ እውነቴን ነው የምነግርህ። እና እንደዚህ እንደዚህ የሚል ጎንደሬ ነው ምናምን ቢለውማ በእንደዛማ መሄድ ካለ አለ እኔ ለእኔ important አማራን አንድ የሚያደርግ በአማራነታችን ነው የምንጠቃው እና እንጂ በጎንደርነቴ አልተጠቃውም ወይ በጎጃምነቱ አንድ ሰው አልተጠቃም። የተጠቃ ነው በአማራነት ነው። በአማራ የሚለያየንን መሰን እኛ ነው ከዚህ ማስወገድ ያለብን። በዚህ ነው ማምነው።
Yeah፣ በትክክል ነው ወንድሜ፣ ትክክል ነህ። ክበርልኝ የኔ ወንድም። ገዛኸኝ ትላለህ። እስኪ ገዝሽ እስከ ዛሬ እኮ ገብተሃል። ገዝሽ በ comment ነው ማየ ገዛኸኝ። እስኪ እድሉ ለአንተ ልስጥህ። ገዛ ይሰማል? እየሰማኝ አይደለም። ይሰማችኋል ቤተሰብ? እኔ ነው ወይስ እየተሰማኝ አይደለም? ገዛኸኝ ይሰማል? ቶኒ ይሰማል? ድለፋ ነው ይሰማል አይደል?
ይሰማል፣ ይሰማል።
ይሰማል። ቆይ ከጠየቅ በኋላ አንድ አስተያየት ሰጥቼ መውጣት እፈልጋለሁ።
Okay፣ ችግር የለውም። እሺ ቀጥል። አስተያየት ከሆነ ቆይና
አዎ፣ አንድ ነገር ይኸውልህ፣ እስክንድር ባላደራስ ነበር። ስንታየው ቸኮልን አወቀው አይደል?
Yeah፣ ባልደራስ ነበረ። ትክክል።
ባልደራስ ነበር። ይሄ ልጅ ስልጣን እንደሚወድ የምታውቀው okay፣ ባልደራስን ጥሎ ምንም ሳይነግራቸው ነው አይደል? ወደ ፋኖ በጫካ ተደብቆ ሄደው። ስንታየው ቸኮል አብሮት የሚሰራ ሰው ስንት ጊዜ ሲታሰር አንድ ቀን ተንፍሶ አይተው ታውቃለህ? ምን አይነት ስልጣን እንደሚወድና አብሯቸው የሚሰራቸውንም እኮ ስልጣኑን ካገኘ የሚያባር ነው። እና ይሄ ራሱ evidence መሆን አለበት። እውነቴን ነው የምነግርህ።
Yeah፣ እንዴ ከፋኖ ራሱ እኮ ሶስተኛ ድርጅት ግንባር ብሎ መጣ፣ ህዝባዊ ሰራዊት አለ። አሁን ደግሞ ይሄኛው ሶስተኛ ድርጅት ነው እንግዲህ ፋኖ ውስጥ እኮ imagine እንግዲህ በአንድ አመት ውስጥ። እና መጀመሪያ ደግሞ ኮሚቴ የሚል ነበረ፣ አራት ማለት ነው። አራተኛ ነው እስክንድር ነጋ ከፋኖ አደረጃጀት ይሄ አራተኛ ነው። የአማራ ህዝባዊ ኮሚቴ የሚል አደረጃጀት ውስጥ ነበረ። ከዛ ግንባር ብሎ መጣ። ከዛ የአማራ ህዝባዊ ሰራዊት፣ ከዛ አሁን ይሄ አራተኛው የአማራ ፋኖ ህዝባዊ ድርጅት በአንድ አመት ውስጥ፣ አመት ባልሞላ ውስጥ እንግዲህ imagine አራት የፋኖ ድርጅት ቀይሯል። አራት ማለት ነው። እና በጣም አደገኛ ሰው ነው አካሄዱ።
Yeah፣ እና ምነግርህ እንትን ምላችሁ ይሄ ሰውዬ እዚህም ገብቶ ስልጣኑን ካመቻቸ እንዳለ ጨርሷቸው የሚሄድ ሰው ነው እና እንዳያምኑት ነው በቃ እኔ የምናገረው እስክንድር ደጋፊዎች፣ እውነቴን ነው የምነግርህ።
Yeah፣ በትክክል።
Yeah፣ እና አመሰግናለሁ። አሁን በጣም ስለመሸ ልተኛ ነው። እሺ።
እባክህን ወንድሜ፣ እንዴት አድርገን ከክልላችንና ከትግላችን ማስወጣት እንዳለብን እስኪ የመፍትሄ ሀሳብ የምትለውን አግዘን ወንድም አለም። በጣም ይቅርታ።
እኔ እውነቴን ነው እግዚአብሔርን ይኸውልሽ የጎንደር ደውዬ ስል ይሄ ምንድን ነው?
ቶኒ ግን ስማ ቶኒ፣ ወደ ከእንትና ከጎንደር ከማን ነበር ከጸዳ ወደ አዲስ ዘመን ስትመጣ ያለው ተራራ ምናምን የለም በዛ
አዎ፣ እዛ ትልቁ ልክ ነህ። Yes.
በዛ ጋር ነበር ይሄን ሽማግሌ ማጫወት።
You know what እንዴት እንደሚሉኝ በጎንደረኛ ጉዴ፣ አይ ጉዴ፣ እስክንድር መቶኛል ሊማራ፣ ኧረ ተው፣ ኧረ ተው እያሉ ይስቁብኛል። እውነቴን ነው የምነግርህ።
እኔ ግን ቶሚን ላመስግነው። እኔ ቶሚን ሌላ ቦታ አውቀዋለሁ እና ጎበዝ ልጅ ነው። ሁልጊዜም አንድ አይነት የአዲስ አበባ ልጅ ነኝ ብሎ የሚናገር፣ እንደው እዚህ አንተ ቤት ዛሬ ገብቶ ይሆናል። እኔ ብዙ ቦታ አውቀዋለሁ እና ምርጥ አማራ ስለሆነ በጣም ነው ደስ የሚለኝ። እንደዚህ አይነቶች እየመጣችሁ እንድትወያዩ ነው። ይቅርታ ግን በመሀል ገባሁ። አይሚ።
አረ ምንም ችግር የለም። ይኸውልሽ ለእኔ በጣም important አማራ አንድ እንዲሆን፣ ይሄ በጎጥ ሆኖ ጎንደሬ ጎጃሜ ምናምን ብሎ፣ ምክንያቱም ትግላችንን ወደ ኋላ ነው የሚጎትተው። ያ ነው number one ጠላት፣ የአማራ ጠላት በጎጥ ይሄ እንትና ነው ይሄ እንትና ነው የሚል፣ ግን ብሔርተኛ ሆነን አንድ መሆን ያለብን ነው። ከብሔርተኛ እንደ እስክንድር አይነቶች የሚደግፍ የእኛን ትግል ሊጠልፍ የመጣ ስለሆነ ይሄን ነው የምታገለው። ገባች?
እታች ያለው ወንድሜ የአማራን አንድነት እፈልጋለሁ እያልክ ለካ የዘሜ ሰው ነህ እንዴ? ዘመነ እኮ ምንድን ነው? የአማራ ፋኖ መሪ ነው።
ጀግናችን አንበሳችን ነው እንጂ።
ጀግና ነው።
ጀግና አንበሳችን።
እኛ
አንድ አድርጎ ጎጃምን እንዴት እንደያዘ እንደ እሱማ አንደራደርም።
Yeah፣ እንደውም አሁን እኔና ቶሚ በቃ ቀጣይ የምንሰራው ስራ ጎንደርን ወደ አንድ እናመጣዋለን፣ ሸዋን ወደ አንድ እናመጣዋለን፣ ወሎን ወደ አንድ አምጥተን የአማራ ፋኖ በአጠቃላይ አንድ አደረጃጀት መስርተን ነው እንመጣው። ምንም ማድረግ አይቻልም። ቻሉት እንግዲህ።
አንድ አድርገን፣ አንድ አድርገን።
እንደዛ አድርገን ነው የምንመጣው። ቶሚ ምን ይሻላል? እኔ እናንተ እኮ ግን ብንሞክር እንደ እስክንድር እንሞክር እንደ እድላችንን።
ምን ችግር አለ? ምን ችግር አለ?
Okay፣ እስኪ ሰላም፣ አዲስ ስም ገብቷል። ስም ኧረ በመድኃኒዓለም።
በቃ ደህና ደሩ።
ስም የለኝም።
ልተኛ ነው።
ቀጥል።
ደህና ደሩ።
እሺ ወንድሜ፣ ሰላም ሁንልኝ የኔ ጌታ፣ ቻው። ስም የለኝም። ጤና ይስጥልኝ።
ሰላም፣ እንዴት አላችሁ? ሰላም ናችሁ?
አለን። ስም የለኝም። እንግዲህ እስኪ ሄድበት። ስም የለኝም ብለህ ነው የመጣው። እስኪ ስም ራሱ እሺ ይሰማል። አዎ፣ እስኪ ሀሳብ ምንድን ነው? እስኪ ሄድበት። በደንብ ነው የሚሰማል። ቀጥል።
እስክንድርን አስመልክቶ በመጀመሪያ እስክንድርን አስመልክቶ ያለኝ ሀሳብ እስክንድር ለአማራ ትግል አንደኛ የሚመጥን ሰው አይደለም፣ Ethiopianist ነው። ከዚህም አልፎ ግን ትግል ውስጥ ልግባ ብሎ ይኸው አንድ አመቱ ተቀላቅሎ ይገኛል። ከዚህ አንጻር ግን አሁን ላይ እያደረገው ያለ የጎንደር እዝ ከመመስረቱ እነ ውባንተ ከመሞታቸው ጀምሮ አሁንም ይታገሱ የተባለው ከወሎ እናሰግድ ጋር መሳደዱ አጠቃላይ እስክንድር ብዙ ጉዳት አድርሷል። ከጠቀመን ይልቅ የጎዳን ይበልጣን በአማራ ትግል። ሆኖም ግን አሁን ላይ እሱን
አራት ምን የመሰሉ የፋኖ መሪዎችን አሳጥቶናል። አብይ አህመድ በ9 ወር አንድ ፋኖ መማረክ፣ አንድ ተራ ፋኖ መማረክ ያልቻለውን አብይ አህመድ እሱ ግን 3 ወር ባልሞላ ውስጥ አራት የፋኖ አመራሮችን ቅርጥፍ አድርጎ በልቷል። እህድበት።
እውነት ነው፣ እውነት ነው። ሆኖም ግን እንደኔ ሀሳብ በተደጋጋሚ ፌስቡክ ላይ እጽፋለሁ ስለሱ፣ ስለ እስክንድር እንደ አማራጭ ያለኝ ግን አሁን ላይ እስክንድር ይገደል፣ እስክንድር ከትግሉ ይባረር ምናምን የሚሉ ሀሳቦች ይነሳሉ። እነዚህ አንደኛ እንደ መነሳታቸው ጥሩ ሆኖ ሳለ ግን ተፈጻሚ አይሆኑም። ሰምተኛል አይደለም? ወሎ ላይ ኮሎኔል መሀባው ከምር እስክንድርን ይደግፈዋል። ስህተት ቢሆንም እንኳን ከጎንደር እንደምትመለከተው ሰለሞን አጣና ራሱን ሰብሳቢ ያደረገበት እዝና እነ ሀብቴ ወልዴ ከልብ ይደግፉታል እስክንድርን። ሸዋ ላይ እነ መከታው ሙጥኝ ብለው ይዘውታል እስክንድርን። ከዚህ አንጻር እስክንድርን እንመታለን ማለት የእርስ በርስ እልቂት ያስከትላል። እንደኔ ነው፣ እንደ main point ማለት ነው።
ቆይ፣ እስክንድር እኮ ወንጀለኛ ነው። ቆይ ቆይ ቆይ፣ ስም የለኝም። ቆይማ ስም የለኝም። አሁን ምን አለ መሰለህ እስክንድር አሁን በዚህ እንስማማ። አንተ የአማራ ብሔርተኛ ነህ አይደለህም?
የአማራ ብሔርተኛ ነኝ። የጎንደር ሰው ነኝ። ጎንደር ከተማ ነው የምኖረው።
ስለዚህ እስክንድር ግን በዛም ብትል በዚህ ለአማራ ፋኖ ለአማራ ብሔርተኛ አያስፈልግም። እኔ 100% እነግርሃለሁ።
ቆይ ድለፋ ነው። ቆይማ እኔም እንዴት ብዬ መጠየቅ እንዳለብኝ እኔ ያውቅበታለሁ። የጎንደር አማራ ነህ፣ አስተካክሉ። የጎንደር ከተማ የሚለው የጎንደር አማራ ነኝ በሚለው ይቀየርና ችግር የለውም። አሁን እኚህ ወንድማችን እስክንድር ከአብይ አህመድና አሁን አብይ አህመድ ለአማራ ጠላት ነው አይደለም? እስኪ መልስልኝ ይሄን።
አዎ፣ ቅድም ጀምሮ ሰምቻችኋለሁ ነው። ይህ እኮ የታወቀ ነው።
Okay፣ ስለዚህ አሁን የእስክንድር ቆይ፣ ስም የለኝም።
አቋም አለው። አብይ አህመድም ጸር ናቸው።
ቆይ አዳምጠኝ። የእስክንድር ጥላትነት ከአብይ አህመድ በአንተ እሳቤ፣ በአንተ አስተሳሰብ የእስክንድር ጥላትነት ከአብይ አህመድ ያንሳል ወይስ ይበልጣል? እስኪ ሄድበት መልስ ነው የምትመልሰው።
የእስክንድር ጠላትነት ከአብይ አህመድ እኮ ልንገር፣ ዝርዝር ማብራሪያ ያስፈልጓል ብዬ ነው።
አይ አያስፈልገውም። ማብራሪያው ተው፣ ማብራሪያውን ተወውና just ዝም ብለህ ማብራሪያውን ተው ነው የምልህ።
ላጥራለህ።
ሳታብራራ፣ ምክንያቱም እኔ ህፃን ልጅ አይደለሁም ማብራሪያ የምፈልገው። እኔ ጥያቄ ነው የጠየኩህ። የእስክንድር ጥላትነት ከአብይ አህመድ ይበልጣል ወይስ ያንሳል? ወይ ያንሳል ብለህ መመለስ የራስህ ፋንታ ነው። ይበልጣል ብለህ መመለስ የራስህ ፋንታ ነው።
እንደኔ እኩል ነው እኮ ነው የምልህ። እኩል ጸር ናቸው። ማብራሪያ
Okay፣ እኩል ጸር ናቸው በሚለው እሺ፣ ችግር የለውም። ስለዚህ እኩል ጸር ናቸው በሚለው ውሰደው። እኔ ደግሞ የራስህ አመለካከት ነው የሚሆነው። እኔ ደግሞ ከአብይ አህመድ ይበልጣል ነው። የእኔን ይበልጣል ያልኩበት ምክንያት ምንድን ነው ብትለኝ፣ አብይ አህመድ በአንድ አመት ውስጥ አየህ፣ ጠላትማ ጠላት ነው፣ ቅድሚያ መምታት አሾክሻኪውን ነው የሚባል ነገር አለ። አብይ አህመድማ ጠላትማ ጠላት ነው። እስክንድር ግን ወዳጅ መስሎ ከጀርባ በቢላዋ የሚወጋ፣ በ3 ወር ባልሞላ ውስጥ አራት የፋኖ መሪዎችን ያሳጣን ሌባ ነው። ይሄን ሰውዬ ድጋፍ ስላለው ታቅፈን እንሄድ የሚል ሳይሆን ሌላ መፍትሄ ነው ያለው። ለምሳሌ የሸዋ አማራ ወንድሞች በነ ኢንጂነር ደሳለኝና በነ መከታው ስር ያሉ ወንድሞችን ወደ አንድ የሚመጡበትን መንገድ ዘዴ መዘየድ፣ የጎንደር አማራ ፋኖ ተወደደም ተጠላም፣ ለምሳሌ አንድ ምሳሌ ነው። የጎንደሬው በጋሻው ክፍለ ጦር የነብዩ አሳምነው ብርጌድ በባለፈው እዛ አንድ ፋኖ እዚህ እኔ ቤት መጥቶ ነበር። ምንድን ነው ያለ? ቃል በቃል እስክንድር ነጋ የሚሄድበትን መንገድ ተችቷል። ይሄ ብቻ አይደለም። እስክንድር ነጋ አላርፍ ካለ፣ ካካሄዱም አላርፍ እንዳለ ካለ እርምጃ እንደሚወሰድበት ጭምር አስቀምጧል። You see, still አሁን እነ ሀብቴ ስለደገፏቸው በእነ ሀብቴ ስር ያሉት እስክንድርን ይደግፉታል ማለት አይደለም። ምናልባት እነ ሀብቴ by chance እነ ሀብቴ በለስ ቀንቷቸው ወደፊት መጡ እንጂ ወደፊት ያልመጡ የአማራ ፋኖች፣ በሺህ የሚቆጠር የአማራ ፋኖ፣ ይሄ በብሔርተኝነት ትግል ላይ የማይደራደር የጎንደር አማራ፣ የጎጃም አማራ፣ የሸዋ አማራ፣ የወሎ አማራ አለ። ገብቶሃል? እነዚህ ወንድሞቻችን የወጡት ለአማራ ትግል ከሆነ የወጡት አማራን የማዳን ጉዳይ ነው። እስክንድር እያለን ያለ ደግሞ ኢትዮጵያን የማዳን ጉዳይ ነው እያለ ነው። You see, የብሔር ፖለቲካን አጠፋለሁ ብሎ ዛሬ ቃል በቃል ባደረገው interview ተናግሯል። አማራ ደግሞ የብሔር ፖለቲካን አጠፋ ማለት ከአማራ ሕዝብ ጥቅም አንጻር ሲታይ ተጋጨ ማለት ነው። መስመሩን ሳተ ማለት ነው። በነገራችን ላይ እስክንድር መሳት ብቻ አይደለም፣ ዋጋ የሚያስከፍል ስራም ሰርቷል ነው። እስክንድር አማራን አሁን ትግሉን stuck እንዲያደርግ ያደረገው፣ አማራ ወደ አንድ እንዳይመጣና ማህበረሰባችን እንዲከፋፈል ዲያስፖራውን ከፋፍሎ እንትን አድርጓል። የአማራን ገንዘብ ከ2 ሚሊዮን ብር በላይ ሰብስቦ ከአለችው ጉርሱ ላይ ቀንሶ የሰጠውን የዲያስፖራ ብር መዝብሮ እስክንድር በነገራችን ላይ በሌብነትም ተጠያቂ ነው፣ በወንጀለኝነትም ተጠያቂ ነው። ስለዚህ እስክንድር የሚጠየቅበት ዘርፈ ብዙ ነው። ይሄ ሰው ከአብይ አህመድ እንደውም ወንጀለኝነቱ ከአብይ አህመድ ጭምር የሚበልጥ ሰው ነው። በእስክንድር ምክንያት ደብረ ኤልያስ ላይ ያለቁትን መናኩሳት እንስባቸው። ከ500 በላይ መነኩሳት ገዳማውያን በአንድ ቀን እንዲያልቁ ነው የተደረገ። ይሄ ሰው criminal ነው፣ ወንጀለኛ ነው። ስለዚህ እስክንድር የመጀመሪያው ነገር እንዴት ከአማራ ትግል መውጣት እንዳለበት በጣም መወያየት አለብን። መፍትሄ ማፈላለግ አለብን። በእስክንድር ስር ያለው ኃይል ደግሞ ይሄንን ኃይል እንዴት አድርገው ወደ ትክክለኛው መስመር ማስገባት እንዳለብንም አማራው መምከር አለበት፣ መወያየት አለበት፣ በደንብ ተደርጎ መነጋገር መቻል አለበት። ይሄን seriously ማየት አለበት። አሁን የእስክንድር የዋዛ ዝም ብለን እስክንድርን እንደ ቀላል ሰው የምናየው አማሮች ካለ እንግዲህ የመኢሶን እና የኢህአፓ ጉዳይ ይመጣና እርስ በርስህ የመተኳኮስ ጉዳይ ይሆናል። ይሄ ደግሞ ተጀምሯል። ሸዋ ላይ ተጀምሯል፣ ወሎ ላይ ተጀምሯል። ስለዚህ አሁን ቀጣይ ወሎ ላይ በምን አይነት መንገድ ይሄዳል ነው። ተወደደም ተጠላም ባንዳ ገዝቶ ነው እንጂ በባንዳ ነው። ኮሎኔል ፈንታው ሙሀቤ ከአማራ ፋኖ በወሎ በኃይል በ force አልመጣም። ይህንን አስረግጬ ነው የምነግርህ። የአማራ ፋኖ በወሎ ሊቋቋም የሚችለው ምድራዊ ኃይልም የለም። አማራ አብይ አህመድም ሊቋቋም አልቻለም። አይደለም ኮሎኔሉ አይደለም አንድ ግለሰብ ኮሎኔል ፈንታው ማቤ እና ይሄን ያክል ኃይል የማይባለው ግለሰብ አብይ አህመድ ሊቋቋመው የማይችል ኃይል ነው ያለ እዛ ኃይል። ነገ ይሄ ኃይል፣ ይሄ ብሔርተኛ ኃይል ስርዓት አስይዛለሁ፣ ህግ አስከብራለሁ፣ እዛ ጋር ያለን ይሄንን ተቋሜን የሚፈታተን ነገር እየመጣ ነው፣ ቀጣይ ስርዓት አስይዤ በአንድ ቤት ሁለት አባወራ የለም ካለ የተቋም ውሳኔ ነው የሚሆነው ማለት ነው። You see፣ ስለዚህ እኛ አሁን ይሄን ሰውዬ በአስቸኳይ ለአማራውያን እንደማይጠቅም ማስረዳት አለብን፣ ማስተማር አለብን። ዛሬ በተለይ በእስክንድር የጥፋት መንገድ ያሉ የአማራውያን ወንድሞቻችን በማወቅም ይሁን ባለማወቅ ሆን ብለው የሚያጠፉ እነሱን ልትመልሳቸው አትችልም። ምክንያቱም ጸረ አማራ አካሄድ የሚሄዱ ግለሰቦች ግን ከቅን ከልባቸው መስሏቸው እታች በእስክንድር ስር ያሉ እነ መከታውን አይተው እነ ሀብቴን አይተው የእስክንድር ደጋፊ የሆኑ ንጹህ የአማራ ብሔርተኞች አሉ። እነዛን ግን የማስረዳት የማስተማር ኃላፊነቱ የኛ ነው። ዛሬ አሁን አይተናል። ሸዋ ውስጥ በአማራ ፋኖ በሸዋ እዝ የራስ አበበ አረጋይ ክፍለ ጦር ተቀላቅሏል። በሰላማዊ መንገድ ያለምንም አንድ ተኩስ ማለት ነው። You see፣ አሁን ሌሎቹ በነመከታው ስር ያሉ ጦሮችም እንደዛ እንዲቀላቀሉ የምንፈልገው፣ ቀጣይም ያሉ እነ ሀብቴም ከነባዬ ጋር ያለምንም አንድ ጥይት ተኩስ ከወንድሞቻቸው ጋር ችግራቸውን ቀርፈው ልክ እንደ አማራ ፋኖ በጎጃም ወደ አንድ አደረጃጀት እንዲመጡ እኛ አበክረን መስራት መቻል አለብን። ይሄ እንዳይሆን ግን እስክንድር ነጋ እየሰራ ነው። ስለዚህ ለዚህ ሰውዬ አስቸኳይ ፖለቲካዊ መፍትሄ ያስፈልገዋል። ይሄን ነው የምለው። Anyway ስም የለኝም። ያለው ሂደት በዚህ ደረጃ ብትገነዘበው ጥሩ ነው። ዘይትና ውሃ ቀጥለ።
እንዴት ናቸው?
አንዴ ልጨርስ፣ አንድ ጊዜ።
Okay፣ ስም የለኝም። እሺ ጨርስ። አንድ ደቂቃ ልስጥህ።
Okay፣ አሁን አንተ ያልከውን ሀሳብ ሙሉ ለሙሉ እቀበለዋለሁ። ስለማውቀው በቅርበትም የጎንደርን እከታተላለሁ። ሆኖም ግን አሁን ነጥቡ ምን መሰለ ወንድሜ፣ አንተ ያልተረዳኝ ነገር ጎንደር የበጋሻው ክፍለ ጦር ባሻ ከሚመራው ውስጥ እስክንድርን የሚቃወሙ ፋኖዎች እንዳሉ normally ከሌላውም ክፍለ ጦር አሉ። ሆኖም ግን የእነሱ ድምፅ ተሰሚነት የለውም እኮ ነው። ባሻ ካላዘዘ ክፍለ ጦሩ ስር ያሉ ተራ ተዋጊዎች የሚያመጡት ውሳኔ ወይም የሚያመጡት ለውጥ አለ ብዬ ስለማላምን ነው። መከታው ከስሩ ያሉ ክፍለ ጦሮች ነገሮችን አይወስንም። መከታው ግን ክፍለ ጦሩን እዙን ወክሎ ይወስናል። ከዚህ አንጻር ነው መሪዎች leader ኦች ላይ እንስራ የምለው። ተረድተኛላ? የመጀመሪያው ሀሳቤ ይሄ ነው። ከዛም አልፎ ግን እስከ
ቆይ መከታ አሁን ለምሳሌ ይኸውልህ መከታው ስም የለኝም። መከታው እኮ በገንዘብ የአማራን ትግል አሁን መከታው የሚጠራ ሰው አይደለም። በነገራችን ላይ ይሄ ባንዳ ነው መከታው። አሁን እኔ ሀብቴን ከመከታው ጋር እኩል አድርጌ አልጠራም። ለምን መሰለህ? ሀብቴ ወንድሙ ላይ ጥይት አልተኮሰም። በነገራችን ላይ የአማራን ጥቅም አሳልፎ ለእስክንድር ሰጥቷል። Yes፣ ምንም አንድ ሁለት የለውም። እኔ አሁን የማውቀው ነገር አለ። እኔ አሁን ጎንደር ውስጥ መነካካት አልፈልግም። በእነ ሀብቴ በኩል ሌላ ኃይል የተፈጠረ ኃይል አለ። አሁን የነባየን politically ለመስራት ነው የፈለከው ቅድም። I understand፣ እኔ ፖለቲካ በደንብ እረዳለሁ። በእነ ሀብቴ በኩል የሆነ ኃይል አለ እስክንድርን አሰላለፍ የማይፈልግ በጣም ስመጥር የሆኑ ፋኖች ማለት ነው። ስለዚህ አሁን እሱን እዚህ ጋር ብናገረው ይሄ ውሃ እምቦጭ ነው፣ ይሄ አያነሳም። ገብቷል። ያለው ነገር ምንድን ነው? እኔ የምፈልገው እንደ አንድ አማራ የጎንደር አማራ ፋኖ ወደ አንድ መምጣት አለበት ነው። ይሄ የፖለቲካ ልዩነትን ትቶ እስክንድርን መከተል አቁሞ ወደ አንድ መምጣት አለበት። ከዛም በኋላ ነው የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በጎጃም ወደ አንድ መተን መነጋገር ያለብን። መጀመሪያ እዛው ከቀጠናው እዛው ሰፈር ውስጥ ያለው ፋኖ ወደ አንድ አደረጃጀት መምጣት መቻል አለበት ነው። አሁን እስክንድር ይሄ ሰውዬ በቃ የፖለቲካ ልሳቤው ታውቋል። የዚህ የፖለቲካ ልሳቤ የብሔርተኝነትን ትግል ማጥፋት ነው። አማራ እንደ አማራ ተደራጅቶ ራሱን ነፃ እንዳያወጣ ማድረግ ነው። ይሄ አይነት አካሄድ ለህዝባችን ሊጠቅም አይችልም ወንድሜ። ይሄን ከጠቀመ ውሰደው፣ ካልጠቀመ ደግሞ እታች ታዳምጣለህ።
ይኸውልህ ልክ ነህ፣ ሀሳብን ተረድቻለሁ። ነገር ግን አብዛኛው አሁን እስክንድር ጋር አብረው የተለጠፉ አንዳንድ አመራሮች የአማራ ብሔርተኝነትን በልኩ የተረዱት አይመስለኝም።
እንዴት አድርገን እናስረዳቸው? እስኪ ንገረኝ። እንዴት አድርገን እናስረዳቸው?
ለምሳሌ ጋሽ መሳፍንት በእጅ አዙር እንትናን ነው የሚጠረንፉት። ሀብቴ ወልዴ ለጋሽ መሳፍንት አዛዥ ናቸው። የምነግር ነገር ተጽዕኖዎቸውም ብዬ ነው። ጋሽ
ያ ለምሳሌ ይኸውልህ ስም የለኝም። ጋሽ መሳፍንትን ለምሳሌ ካነሳው አይቀር እኔ ማንሳት አልፈልግም። Mute አድርግ፣ ቆይ ያስተጋባል። Mute አድርገህ ይኸውልህ ግልጽ እናድርገው ካለ ሌላ መዘዝ ነው ይዘው የሚመጣው። ስለ ጋሽ መሳፍንት አሁን እኔ አይታችሁኝ ከሆነ live ላይ ማውራት አልፈልግም። ለምን? በጣም ማከብራቸው አባት ስለሆኑ ያለው ነገር እንተንት ነው ካሉ፣ ጋሽ መሳፍንት የሰሩት በአማራ ትግል ውስጥ የሰሩትን fault እንተንት ነው ካልን፣ ጥፋት እንተንት ነው ካልን ከባድ ነው። ስለዚህ ባንነካው ነው የሚሻለው። ጋሽ መሳፍንትን በሃይማኖት ጭምር አስምሎ እንዴት አድርገው ቃለ መሐላው የነበረ ሰው እያንዳንዱ የነበረውን ሂደት ምን እንደሚመስል እዚህ ጋር አሁን ብነግርህ ትገረማለህ። እስክንድር እንዴት አድርጎ እሳቸውን በደካማ ጎን ሸብቦ እንደያዛቸው። እስክንድር አይደለም እሳቸውን ፊደል ቆጥረናል ያሉትን even አሳስቷል። እስክንድር በነገራችን ላይ ቀላል ሰው አድርጋችሁ እንዳታዩት። He's very dangerous guy ነው። ተማርኩ ያለውን ዶክተሩን ጭምር ፕሮፌሰሩን ጭምር የሚሸውድ ሰው ነው። እንደነ ምስጋናው አንዱ አለም አይነት PhD ያለን ያሉ ግለሰቦችን በዝረራ የዘረራቸው ሰው ነው እስክንድር ማለት። ስለዚህ አንዳንድ ጊዜ እንዴት አድርገን በጥፋት መንገድ ያሉ ወንድሞችን እንዴት አድርገን መመለስ አለብን። ለዛ መልስ ካለህ በዚህ በዚህ በኩል የምትለይ ከሆነ፣ አይ በቃ ዝም ብለው እንግዲህ የእስክንድር ተከታይ ናቸው፣ በቃ እስክንድርን ወደፊት እናመጣዋለን የሚል ጨዋታ ግን በብሔርተኝነት ላይ ምንም excuse የለንም እያልኩ ነው። እኛ አሁን ብሔርተኛ ታጋይ ነን። በነገራችን ላይ እንኳንስ መሬት ላይ ኃይል እያለን፣ መሬት ላይ ኃይል ባይኖረንም እኛ በቃ once ብሔርተኝነት ማለት በትግልህ ላይ ቀይ መስመርህን የሚነካብህ ኃይል እጅን ቆርጠህ ነው የምጥለው። በዚህ ደረጃ ልክ የአማራ ብሔርተኝነት ካላሰበ አሁን የአማራ ብሔርተኛ ወደ action፣ ወደ ተግባር ጭምር መግባት አለበት። ለምንድን ነው እስክንድር ብቻ ገዳይ የሚሆነው? ለምንድን ነው እስክንድር ብቻ አሳዳጅ የሚሆነው? ስለዚህ ብሔርተኛ ኃይሉም አሳዳጅ መሆን አለበት። በደንብ ታስረዳዋለህ። ይሄ ነገር አካሄድ የአማራን ሕዝብ ጥቅም የሚደፍቅ ነው ትለዋለህ። አይ አልገባውም፣ ለእስክንድር አገለግላለሁ፣ ለእስክንድር እገረዳለሁ፣ ለእስክንድር እሞታለሁ ካለ መፍትሄ ማዘጋጀት ነው ማለት ነው። እንዴት ምን አይነት መፍትሄ አለ? በስር ያለው ሰራዊትን እንዴት አድርገህ ለአማራ በሚጠቅም መንገድ መስራት ይጠይቃል፣ ወንድም ላይ ከመተኮስ በፊት ማለት ነው። ነገር ግን እንደነ እስክንድር አይነት ሰዎች ደግሞ አማራጩ ሲገኝ፣ opportunity ሲገኝ ደግሞ ባለበት ቆንጆ የማስተማሪያ ቅጣት መስጠት ግድ ነው። በዚህ ብንስማማ ደስ ይለኛል። ስም የለኝም። Thank you ስለመጣህ። ዘይትና ውሃ ቀጥል እስኪ።
ሀይሚ፣ እዚህ ጋ አንዴ ጥቆማ ልስጥ። ምን መሰለ፣ አሁን ማስረሻ እንግዲህ በቢቸና ብዙ ግዙፍ የራሱ ብቻ የተወሰነ ቡድን ነበረው አይደለ? የራሱ ጦር። ግን ፋኖች በዛም ብለው በዚህ እሱን እንዲወጣ ሲያደርጉ ያለው ፋኖ ወደ እውነተኛው አማራ ፋኖ ነው የተቀላቀለው። የእስክንድርም ስራ እንደምንም ተብሎ በዛም በዝም ተብሎ እስክንድርን ማስወጣት ከተቻለ ሌሎቹ ወደ አማራ ፋኖ የማይካተቱበት መንገድ የለም። ወደ ስር ይታኮሳሉ ብሎ የሚያስፈራራውን ነገር እኔ አይመስለኝም። እንደዛ አይደለም።
Yeah, thank you። ዋናው reality እሱ ነው። ተወደደም ተጠላም አሁን ያለን ለህልውና ትግል ነው ካለን፣ ትግላችን የህልውና ትግል ነው ካለን ለአማራነት መቆም መቻል አለብን ነው። እስክንድር ደግሞ ያለኝ ኢትዮጵያን ላድን ነው የመጣሁት እያለ ነው። የእስክንድር ፖለቲካ ኢትዮጵያን ላድን ነው የመጣሁት እንጂ አማራን አይደለም እያለ ነው፣ በግልጽ ማለት ነው። የብሔር ፖለቲካን አጠፋለሁ ማለት፣ የአማራ ብሔርተኝነትን አልቀበልም ማለት እኔ ላድን የመጣሁት ኢትዮጵያ ነው፣ የዜጋ ፖለቲካ ነው ማራምደው ነው። በግልጽ ዛሬ ሀሳቡን ለኢትዮጵያውያን አስተላልፏል። እንግዲህ ምን ያክል የትግራይ ፖለቲከኛ፣ የኦሮሞ ፖለቲከኛ፣ ሌላው የ political elite ይገዛዋል አይገዛውም፣ እኔ I don't care፣ አይመለከተኝም። አሁን በማውቀው ግን በአማራ የ political አካሄድ የአማራ መዳኛው ግን የአማራ ብሔርተኝነት ነው። የአማራን ብሔርተኝነት የሚነካ ኃይል ጠላት ነው፣ ግንባር ቀደም ጠላታችን ነው። በዚህ ጠላታችን ላይ ግን አማራው መመካከር፣ መምከር፣ መዘከር አለበት ነው። ቀጥል ዘይትና ውሃ።
Okay፣ እንዴት ናችሁ? ሀይሚ ሰላም ብያለሁ።
አለን፣ ሰላም ብያለሁ። ቀጥል እስኪ።
ይሰማል አይደል ሀይሚ?
Yeah፣ በደንብ ይሰማል።
አሁን ምናልባት ስም የለኝም ከሚለው ካነሳት አንጻር ሀሳቡ በነገራችን ላይ ከዚህ ከብሔርተኛው ጋር የሚለያይ ሀሳብ አይደለም። እውነት ለመናገር ስም የለኝም፣ ግን አገላለጹን አሁን ያልገባው የሆነ ነገር አለ። ምናልባት የእርስ በርስ conflict የሚያስነሳ አይነት ነገር አስመስሎታል። ሲጀመር ይኸውልህ ከዚህ በአማራ ብሔርተኝነት ውስጥ አንድ መዋቅር፣ አንድ ኃይል ብቻ እንዲኖር ነው የሚፈለገው። ለኃይላችን contribute ማድረግ እንጂ ከዛ በኋላ ሌላ ተገንጣይ የሆነ ድርጅት ለመመስረት ሲታገል ገና ብዙን ጊዜ ይሄ በየጊዜው የሚከሽፍበት የድርጅት ሾተ ላይ እስክንድር በጣም በተደጋጋሚ እንደዚህ አይነት ድርጅቶችን ሲመሰርት ገና ከጅምሩ ይሄንን ኃይል እርስ በርስ ለማማታት የሚፈልግ ድርጅት እየመሰረተ እንደሆነ በጣም ይሄ obvious የሆነ ነገር ነው። ይሄንን ለመመስረት በዚህ ልክ ሲሯሯጥ ይሄ ሰውዬ ይሄ የእርስ በርስ ጦር ብሔርተኛው እኮ እጅግ በጣም quiet በሆነ መንገድ በጣም ዲሲፕሊን ሆኖ እየተከታተለው ስላለ እንጂ በእርግጠኝነት ነው የምነግራችሁ ይሄ ሰውዬ አማራን ለባርነት አስሮ እንደገና ተደጋጋሚ በደሎችን ለማምጣት ስንት ስራ የሚሰራ ሰው ነው። ይሄ ሰውዬ ወዲያ ወዲህ ብሎ ሲንቀሳቀስ እኮ መንግስት በእርግጠኝነት መረጃዎቹ ነበሩት። ይሄ መምታት አያቅተውም ነበር። ለመንግስት እንደሚሰራ ግልጽ ስለሆነ ማለት ነው። እስክንድር በህብረተሰቡ ዘንድ እየሄደ እየሰረገ በርካታ የሆኑ ማደንዘዣዎቹን እኔ አንዳንድ ቪዲዮዎቹ በጣም ነው የሚያስቁኝ። እንዴ ግን እውነት ይሄ ሰው አማራ ነው እስከ ማለት ድረስ ለአማራ ነው እንጂ እውነት የሚታገለው ሰውስ ምንድን ነው ለአማራ ነው እየታገለ ነው ብሎ ነው የሚያስበው ወይ የሚሉ ቪዲዮዎችን እሰማለሁ በተደጋጋሚ። አንዴ ስለ አዲስ አበባ የተናገረው የአማራ የበላይነት ያለባት ከተማ፣ የኦሮሞ ስብራት ያለባት ከተማ አዲስ አበባ ናት እያለ ብሔርተኛው ይሄ የጽንፈኛ የኦሮሞ ብሔርተኛ እንኳን አይናገርም በዚህ ልክ ማለት ነው። ስለዚህ ይሄ ሰው ነው ወይ ለአማራ የሚታገለው? አማራን የሚታገል መሆኑን በዚህ ሰዓት ላይ እውነት ይሄንን ጠፍቶት እንደው ተደናግሮ ያለ አማራ ይኖር ይሆን የሚል ጥያቄ ነው እኔ የሚገርመኝ በተደጋጋሚ የምጠይቀው። ስለዚህ አንድ ግልጽ የሆነ ነገር ቅድም ስሜን ላይም ካነሳት አንድ ጥያቄ ለውስጤ እንትን የምትለኝ ምንድን ነው፣ ይህንን ስጋት እንኳን ለመቀነስ እስክንድርን የሚደግፍ አንዳንድ መሬት ላይ እንደው የታጠቀ ኃይል እንኳን ቢኖር እሱ ኃይል በእርግጠኝነት የፖለቲካ አካሄዱን ተመችቶት አይደለም። አንዳንዱ ባለማወቅም ሊሆን ይችላል። አንዳንዱ ደግሞ ገንዘብ የምትረጭ ገንዘብ አለች። አንዳንዱ ደግሞ ባለማወቅ ነው። ይሄ ግልጽ ነው። እሱን የሚከተል ሰው ይሄንን ምንም አማራጭ የለውም። ይሄ ኃይል ዞሮ ዞሮ የብሔርተኛው ኃይል ነው፣ አማራ ነው። ይሄንን ኃይል ወደ ዋናው ኃይል ወደዚህ ወደ አማራ ብሔርተኛ ኃይል የሚቀላቀልበት መንገድ
ዘይትና ውሃ ለሁላችሁም እንድትማሩበት ስለፈለኩ ነው። እታች @እያሱ ሸዋ የሚል በደንብ አንብቡት። Comment የሚለውን እርስ በርሱ አንድ ያልሆነ ፋኖ 4 ኪሎን ይመኛል ይላል። እንግዲህ ሀን በዚህ መንገድ የሚጽፋት ትግሬ ነው። በነገራችን ላይ እንደዚህ አድርጎ አሳጥሮ የሚጽፋት ትግሬ ነው። ይሄ ምን ያክል በእኛ profile የመከታውን profile አድርጎ ትግሬ እንዴት በ comment እንደሚጫወትብን ጥሩ ትምህርት ማሳያ ነው ማለት ነው። እርሱ በእርሱ እንዲህ አለ ትግሬ፣ እርሱ በእርሱ አንድ ያልሆነ ፋኖ 4 ኪሎ ይመኛል አለ። You see፣ አሁን እንግዲህ ይሄ ሰው የሆነ ቤት ገብቶ ሲኮምት ከሸዋ ነው ብሎ ያብዳል ማለት ነው። ይኸው በደንብ ያዙትና አርካኔ screenshot አድርገሽ ቪዲዮ ስሪበት። እንደዛ አይነት ነገር በጣም ይመችሻል። ቀጥል። ለማንኛውም ትማሩበታላችሁ ብዬ ነው።
Thank you። እሺ፣ እና ይሄ ትልቁ ነገር አሁን እሱን እርምጃ ቢወሰድበት ምናልባት እርስ በርስ የሚባል ነገር የለም። እሱ እግዚአብሔር ምስክሬ ነው። እሱን ግንባሩን ብሎ የሚጥል አንድ ፋኖ ቢኖር ከዛ በኋላ ፋኖ ይሄ የእውነተኛው ትክክለኛው ፋኖ እነዚህም ባለማወቅም ይሄንን ሰው የሚከተሉት ፋኖችም ወደ አማራነታቸው because በርካታ ባለማወቅ የሚከተሉዋል፣ በርካታ ደግሞ ገንዘብም በመልመድ ገንዘብ የማያታልለው የለም። እና ለእሱ አንድም ፋኖ ከገዛ፣ አንድም ታጣቂ ኃይል ከገዛ ለእሱ አንዲት መርዝ ለመመረዝ እያገለገለው ስለሚገኝ እሱን በትኖ መጣል ነው። በቃ ሌላውም የታጠቀው ኃይል አማራ እኮ ነው። በቃ በምንም ተአምር ከዚህ ከአማራው ኃይል ከአማራው አንድነት የሚገነጠል ኃይል አይደለም ያለውና እኔ ይገርመኛል። ለምንድን ነው በዚህ ልክ ትዕግስተኛ የሆነው ብሔርተኛው ላለሁኝ እኔ ለራሴ የምጠይቀው ሁሌም ይህንን ራሱን እንደ የመላው አማራ ፋኖ ገዥ ነኝ ብሎ እንደ ዲያብሎስ ራሱን በ ego ወጥሮ አማራን ለመበጥበጥ ከስር በውስጥ ለመበጥበጥ እኔ እንደውም ቅድም ሁለቱም ጸር ናቸው የሚል ሰው አንድ ሰው ሲናገር ሰምቻለሁ። እና እኔ የመጀመሪያው ጠላት እንደውም የአማራን ኃይል ከውስጥ ለመወርወር፣ ከውስጥ ለመገንደስ በዚህ መልኩ የመጣውን ለእስክንድር አይነት ጠላት የመጀመሪያው የአማራ ጠላት እሱ ነው። በእውነት በቁስል ላይ ቁስል እንጨት የሚሰድ የመጀመሪያው ጠላት እሱ ነው። ከዚህ ከፊት ለፊት ከገጠምነው ወራሪ ኃይል በላይ ማለት ነው። እና አመሰግናለሁ። ይሄን ለማለት ነው። ይሄን ለማለት ነው።
Okay, thank you ወንድማችን ዘይትና ውሃ። አንድ አማራ ፋኖ ቀጥል እስኪ።
Hello፣ ይሰማል? አንድ አማራ ፋኖ።
ይሰማ።
Yeah፣ ቀጥል እስኪ። እሳቤ ምንድን ነው? እስክንድር የብሔር ፖለቲካን አጠፋለሁ ብሏል። እስኪ አንተ ምን ትላለህ እንደ አንድ የአማራ ብሔርተኛ?
አረ እኔ ራሱ የችግሩ ተካፋይ ነኝ። እና ሰላም ናቸው
ማለት አለን የችግሩ ተካፋይ ማለት እስኪ ሂድበት። ትክክል ነው ብለህ ታስባለህ ወይስ አልገባም?
አይ፣ እንደ አንድ አማራ፣ እንደ ሸዋ ተወላጅ የማጀቴ አካባቢ ነዋሪ ነኝና በጣም ብዙ በደል እየደረሰብን ነው። የታጠቀውን ትታችሁት ይኸው በግልም ብዙ ሰው ችግር እየደረሰበት ስለሆነ ቤተሰብ አሁን ሁሉም ነገር አሁን እኮ በእርግጥ መሬት ላይ ሁሉም ሰው አውቆታል። ማንኛውም ሰው ብትሉት በዚህ ሰዓት የሚያስፈልገን ለእኛ እስክንድር አጥፍቶ አላጠፋም፣ ያ ሁሉም ተረድቶት ያበቃ የሞተ ጉዳይ ነው። ግን ልጆቹን የታጠቁትን መሳሪያ ያነገቡትን ልጆች ትክክለኛውን መንገድ እንዲያውቁ መሬት ላይ ወርዶ መስራት፣ ውስጣቸውን ማሳመንና ፖለቲካ ሰርቶ እዛ መሬት ያለ ሰው ወደ ትክክለኛ ብሔርተኛ ፋኖዎች እንዲቀላቀሉ የማድረግ ስራ ነው እንጂ የቀረው በዚህ ሰዓት እከሌ ያወቀ አላወቀ ዝም ብሎ ይሄ ወሬ ነው። ሁሉም ነቅቷል። ማንኛውም ምንም ትምህርት የሌለው ሰው ራሱ ምን እንደሚሰራ፣ እስክንድር ለማን እንደሚሰራ፣ ምን አይነት ተልዕኮ እንዳለው ከኛ ይበልጥ የምር ከኛ ይበልጥ ቤተሰብ ሁሉም ደውሎ ቢጠይቅ ሁሉም ያውቃሉ ምን እንደሚፈጠር ማለት ነው።
እስቲ ቆይ ግን አንድ አማራ ፋኖ እስኪ አንድ ጥያቄ ልጠይቅህ። እንዴት ነው ግን ሸዋ እንግዲህ የእነ ፕሮፌሰር አስራት ወልደ ኢየሱስ የእነ አስማረ ዳኜ የጀግና ሀገር ነው፣ የጀግና አማራ ነው ያለ እና እንዴት ግን አሁን እስክንድር ተደብቆ ያለው ሸዋ ውስጥ ነው። የበላይ ትንፋሾች እስክንድርን ቂጡን አሯሩጠው ነው ከጎጃም በሮ እንዲወጣ ያደረጉት። በዛ ደረጃ አሁን በማስረሻ በቀደም ወሎ መጥቶ ነበር። አሁን እንትናን ይታገሱን ካስገደለ በኋላ ፈርጥጦ ወደ ሸዋ መጥቷል። እንዴት ነው ግን እዛ ጋር የባንዳ መጠራቀሚያ የሆነው? ጀግና እንዴት ቢያንስ ሌላው ቢቀር ቁም ነገር የሚጠፋ ቢቀር እኮ ስራ የሚሰራ ወጣት እንዴት ይጠፋል? ግን እዛ ተመሳስሎ ገብቶ እኮ
አሁን አንተ እንዳልከው በነገራችን ላይ ይህንን ለማድረግ እኮ ሸዋ ውስጥ ከጎንደርም ሆነ ከየትም እየተባረረ በዲሲፕሊን የተባረረ ሰው ሸዋ ውስጥ አለ። ይህም ማወቅ አለብን። ግን መጀመሪያ በፊት ገና ከ6 ወር ከ7 ወር በፊት ነው ስራው የጠፋው። ሰው ግማሹ ሰው ሲጮህ፣ ግማሹ አጥፊ እንደ ተደርጎ ሲወቀስ ነበር። ስለ ሰውየው ስነ ምግባር እንግዲህ የሚያውቁት እኔ አሁን በራሴ ወጣት ነኝ፣ በ20ዎቹ ያለው ሰው ነኝ። ስለ ሰውየው ብዙ በፊት አላውቅም። በመጽሐፍና እነ አርበኛ አሰግድና ደራሲ እነሱ ናቸው የሚያስረዱት የነበሩት ስለ ሰውየው ባህሪ። ግን አይታችሁ ከሆነ እነሱ ላይ ምን አይነት ዘመቻ እንደሚከፈት እንግዲህ አይታችኋል። ሰው አይደለም ሌላ ጭራሽ ትግሬ ነው እስከ ማለት ደርሰው ነበረ። ግን ይህ ሁሉ የሚካሄደው በማን ነው? በራሳችን ልጆች ነው። አንተ የሰረቀህን ሰው አብረህ ሆነህ የተሰረቀህን ንብረት ብትፈልግ አታገኘውም። ስለዚህ ብዙ ስራ ይፈልጋል። ውስጣችን ውስጥ ብዙ ስራ የሚፈልግ ቦታ አለ። ለምሳሌ ሸዋ ውስጥ አሁን ግዙፍ ጦር አለን ምናምን እያሉ ሰሞኑን ታያላችሁ። ያላቸውን መሳሪያ ሞርተር፣ ዲሽቃ ምናምን እያወጡ ወደ ማስፈራራት ሄደዋል። ግን አልችል ብለው ነው እንጂ እነኞቹን በሸዋ ውስጥ ያሉትን ራሱ ገጥመው ለማባረር አልችል ብለው ነው እንጂ የማፍረስ ስራ ነው የሚሰራው በሁሉም ቦታ ማለት ነው። ሸዋ ውስጥ በማንኛውም ቦታ ብትሄዱ ግን ያው አልችል ብለው ነው። ስለዚህ ስራ ያስፈልጋል። አዎ የነ ፕሮፌሰር አስራት ሀገር ነው። በጣም መለስ ዜናዊን ሳይቀር ተከራክረው በደንብ በግንባር የተዋጓባት ሀገር፣ የነ አስማረ ዳኜ አረስ ብዙ ብዙ ባለታሪክ አለ። የነ ይታገስ እሸቴ የተሰውለት ሀገር ነው። ግን በዚህ ልክ አሁን ብዙ ባንዳ ስለገባ ስራ ያስፈልገዋል ነው አጭሩ ነገር። አሁን ብዙ የተከማቸ ኃይል ስላለ ዙሪያውንም ደግሞ እንደምታውቁት በደራም አዋሳኝ ኦነግ ሸኔ ያለ፣ በዚህ በኬሚሴም አፍራሽ ኃይል ስላለ ብዙ አጋዥ ኃይል አላቸው። አያቸው ለመረባረብ እንደ ሸዋ ኋላ መሳሪያ የታጠቀ ሰው የለም። ግን ዙሪያውን ብዙ አጋዥ ኃይል አላቸው የሚያግዝ ወደ አንድ ተደራጅቶ ራሱ አሁን እኮ ያው ገጥመው አቅቷቸው ነው እንጂ እነሱ ልክ እንደ ብልጽግና ያው ገጥመው ነው ያሉት፣ ግን አቅቷቸው ነው። እርግጠኛ ሆነ ማንም ሰው ማወቅ ያለበት ማለት ነው። ግን አቅቷቸው ነው ለማፍረስ። ስለዚህ በደንብ መሰራት አለበት።
መሬት ላይ ሁሉም አቋል አሁን እየወጣ ግማሹ እየጠፋ ግማሹ ወደዚህኛው እንትን እየገባ ነው። እና በዚህ ልክ ነው መስራት ያለብን። ሰውየው አጥፍቷል አላጠፋ የሚለው ላይ ብዙ ህዝቡ ተረድቷል። መሬት ላይ በሚችለው አቅም እየታገለ ነው ሁሉም ማለት ነው።
Okay, thank you ወንድማችን፣ ጨርሰሃል ወይስ ወደ ያለ ሄደ?
ጨርሻለሁ። እኔ በዚህ ላይ ብዙም
እሺ በርታ። Yeah፣ እውነት ለመናገር እያያችሁት ነው። ቅድምም የጎንደር አማራ፣ የጎጃም አማራ ብሔርተኛ የሆነ ሊለያይ አይችልም። አሁን አውቀናል። እንደነጃለ ታይመስ፣ አዲስ ታይመስ፣ እንደነጃለ ወያ እንደዛ እንደዛ አይነት ጃሎች ናቸው። ከእንግዲህ በኋላ መሀላችን ሆነው አማራን ብሔርተኛ መስለው ሲያጣሉ የነበሩ፣ ሲያባሉ የነበሩ ጭንብላቸውን ገፎ ይኸው ዛሬ እስክንድር የአማራ ብሔርተኝነትን አጠፋለሁ ብሎ፣ የእስክንድር ደጋፊ ነኝ ብሎ የሚመጣ የአማራ ብሔርተኛ ካለ እሱ ጭንብላም ነው ማለት ነው። ወይ ኦሮሞ ነው ወይ ትግሬ ነው። አማራን የሚከፋፍል ሌላ የጠላት ኃይል ነው ማለት ነው። ተወደደም ተጠላም እስክንድር ነጋ የአማራን ብሔርተኝነት አጠፋለሁ ብሎ እየመጣ የአማራ ብሔርተኛ ነኝ ብለህ ለእስክንድር ጥብቅና ልትቆም የምትችል የለም ማለት ነው። ዛሬ በዝረራ ተሸንፋችኋል። ቆንጂት ቀጥይ እስኪ፣ እድሉን ላንቺ ልስጥሽ።
እሺ ሀይሚ አመሰግናለሁ። ከእኔ በፊት
አንድ ጊዜ ጠብቂ ቆንጂትዬ። ሶል ማን ነው? ሶል ቤተሰብ ነህ ወገን ነው ወይስ?
አንድ ጊዜ ጠብቂ ቆንጂትዬ። ሶል ማን ነው? ሶል ቤተሰብ ነህ ወገን ነው ወይስ? አንድ ጊዜ ጠብቂ ቆንጂትዬ።
ናውረድ፣ ናውረድ። ኧረ ዴ ምን ውስጥ ነው እንደዚህ የሚያስተጋባ? ሶል አለ ሶል ሶል okay፣ ና ውረድ። ምን ትሰራለህ ታዲያ? Okay ቀጥይ ቆንጂት። ታች አንድ ብልጽግና ተበልጣችሁ ምናምን ለአቅመ ፖለቲካ አልደረሳችሁም የምትል መሀይም ፓፕሪስ፣ እሱን ማን ለአቅመ ፖለቲካ እንዳልደረሰ ታየዋለህ ነው። እሱን ስትወጋ እዚህ መጥተህ የምትልከሰከሰው ስለተበለጥክ ነው። ምክንያቱም አንተ ባመጣኸው የሜዳ የ political ሜዳ ቂጥህን እንደምትገረፍ ስለገባህ ለዛ ነው፣ የ political መድረኩ ስላልገባ ነው። አንተ ቆንጂት ቀጥይ።
ሀይሚዬ ሌላ ሰው አስቀድምማ አንድ 2 ደቂቃ።
Okay እሺ፣ እስከዛው በቃ እኔ ወይም አስደምጣችኋለሁ ያለው ነገር።
ሀይሚ አንድ ነገር ላመስግን። እናንተ ብርቅ የሆናችሁ የአማራ አክቲቪስቶች እና ማህበረሰቡን ለማንቃት ለህዝባችሁ ቆማችሁ እንደዚህ ጃል ምን ቅብጥሴ ምናምን የሚለውን እና አዲስ ታይም እነ ወያ ይሁን እነ ጓያውን ሁሉ እንደዚህ ጭምብሉን እያራገፋችሁ ስታረጉት ማየት ከሚያስደስት በላይ ትግል በሁሉም ዘርፍ ነው። በቃ ይበል የሚያስብል ነው። እግዜር ይስጣችሁ ነው የምልህ። በርቱልን ነው የምለው። ቀጥል አሰማ ወይ ቪዲዮ።
እሺ ወንድማችን okay። ሄለር ማነህ? ሄለር ሄለር ዘብሔረ ምን እንበል? ሄለር ሂለር ነው።
አንድ ነገር ማለት ነው። አንድ ነገር
አንድ ጊዜ ወንድሜ፣ አንድ አማራ ፋኖ ጠብቀኝ፣ ድጋሜ እሰጣለሁ። ሂለር ሰላም፣ አማራ ነህ ምንድን ነህ?
አዎ አማራ ነኝ።
Okay እሺ፣ ሀሳብህ ምን የምትለው አለ? እስኪ በእስክንድር ጉዳይ፣ እስክንድር የብሔርን ፖለቲካ አጠፋለሁ ይላል። ብሔርተኛ ነህ አይደለም? በመጀመሪያ።
አዎ በደንብ ብሔርተኛ ነኝ።
Okay, so ብሔርተኛ ከሆንክ እንግዲህ ያው መቼም የብሔርተኝነት የአማራ ብሔርተኝነት የትግሉ ቀይ መስመር ነው ብዬ ነው የማስበው። እስክንድር እንግዲህ ዛሬ ከጄፍ ፔርሲ ጋር በነበረው ቃለ መጠየቅ ብዙ ነገሮች ነጥቦች ብሏል። ከዛ ውስጥ ግን ማውጣት bold line አሁን ለንግግራችን የሚጠቅመን ምንድን ነው? በኢትዮጵያ ምድር ውስጥ ethnic politics ን እናጠፋለን ነው የሚለው ቃል በቃል፣ በብሔር በዘር መደራጀትን አጠፋለሁ ነው የሚል። አሁን ለማጥፋት ትክክለኛው ሰዓት ነው ወይ ብለህ ነው የምታስበው? ለምንድን ነው አማራን በዚህ ደረጃ መከፋፈሉ ያስፈለገ? የዘር ፌዴራሊዝምን ለማጥፋት አማራ የላቦራቶሪ ሙከራ መሞከሪያ ያደረገው ማን ነው ነው? ምክንያቱም እንደ አማራ ሀገር ወዳድ ኢትዮጵያዊ አልነበረም። እንደ አማራ አንድነትን፣ እንደ አማራ የዜግነት ፖለቲካ ላይ ያቀነቀን አልነበረም። ነገር ግን ብለነው ብለነው ለዛሬ 50 ዓመት አማራ ልክ የጋራ ሀገር ይኑረን ባለ፣ አማራም እንደዚህ በዘር መደራጀት አይጠቅምም ስላለ ብቻ ዛሬ አማራ በምታዩት መልኩ በአሰቃቂ ሁኔታ በደል፣ ግፍ፣ መከራን እያስተናገደ ይገኛል። እና ለምንድን ነው በተለይ እስክንድርን የሚደግፉ ሰዎች ከስህተታችን መማር የማይቻሉ? ምክንያቱም አማራ አሁን እንደ ብሔር መደራጀት ሲጀምር ያመጣውን ለውጥ ታያላችሁ። የአማራ ጥያቄዎች ከኢትዮጵያ አልፈው በዓለም አቀፉ ማህበረሰብ ትኩረትን መሳብ ችለዋል። እና እንደ ብሔር ስትደራጅ ያለው ለውጥ እያየኸው ለምንድን ነው እስክንድር በዚህ ደረጃ ሄዶ የብሔርተኝነትን ፖለቲካ አጠፋለሁ የሚሉ? እንደ ብሔር እየታገለ የብሔርተኝነትን ትግል ለምን ያጠፋል እስክንድር? እስኪ ሂድበት።
እሺ፣ አመሰግናለሁ። ቅድም ጀምሬ ነበር እያዳመጥኳቸው የነበረው፣ ስላልተመቸኝ ነው፣ ስራ ሆኜ ነው። በጣም ብዙ ሀሳብ፣ የተለያየ ሀሳብ እየተነሳ ነበረ። በመጀመሪያ ደረጃ አይሚ በጣም ጥሩ ስራ ነው እየሰራ ያለው፣ ትልቅ ስራ ነው። ሰፊ ውይይት ነው የምታደርገው። በቅርብ እየተከታተልኩ ነበረ። በዛም በጣም ማመስገን እፈልጋለሁ። ትልቅ አስተዋጽኦ እያደረክ እንደሆነ ነው የሚሰማኝ። ለዛም ነው እየተከታተልኩ ያለሁት እና ሌሎችም ሀሳብ የሚሰጡ፣ በአማራ ብሔርተኛነት መሰረት አድርገው ሀሳብ የሚሰጡ ሰዎችም በዚሁ አጋጣሚ ማመስገን እፈልጋለሁ። ያ በተነሳው አጀንዳ ላይ ያው ብላችሁታል። የሰውዬ ቀይረዋል አይቀይረው የሚለው ብዙ የሚያከራከር ነገር አይደለም። ማስወገድ ይችላል አይችልም የሚለውን ብዙ የሚያከራክር ስላልሆነ ብዙ እንትን ላልለው እችላለሁ፣ ላልሄድበት እችላለሁ። ግን እኔ ሰውየው ለምን ትልቅ ነጥብ ያነሳው መቼና ለምንድን ነው አማራ ላይ ማተኮር የተፈለገው የሚለው ነው critical ነገር። ለምሳሌ ብለዋል፣ ብዙ ችግሮች በአማራ ላይ ደርሰዋል። ብዙ አማራ አህዳዊ እየተባለ፣ ጨፍላቂ እየተባለ፣ ሌሎችን እንደዛ አድርገዋል። ትርክት false narration እየተነዛ ነው። ይህ ሁሉ ለአመታት የተነዛ ትርክት በመጽሐፍ፣ በፖሊሲ፣ በህገ መንግስት ተቀርጾ ከ generation እስከ generation እንዲተላለፍ ተደርጎ ይህ ሁሉ መከራ እየደረሰብን ያለው እና ለምንድን ነው አማራ ላይ የሚለው እኔ እንደሚገባኝ ሌላው አሁን ባየነው በ ethnic federalism ላይ ብዙዎች ላይ deeply ሄዷል። Ethnic federalism for example ኦሮሚያ ላይ ለዘመናት ሲነዛ የነበረ ነው። It's not easy ዛሬ ተነስቶ civic nationalism ideology ሄዶ መስበክም ስለ አንድነትም ቢወራ ተቀባይነቱ ያን ያክል ሊሆን ይችላል። ሌሎቹም ላይም ትግራይ አካባቢም እንደዛ፣ ሌሎችም ሌሎችም ክልሎች ደቡብ ብንወስድ እያደገ እየጎረመ እየመጣ ያለበት ሁኔታ ነው ያለው። ስለዚህ ምንድነው አማራ ላይ እርሾ አለች እስካሁን still የ national ሀገር መስራች እንደመሆኑ መጠን attitude ኡ ሙሉ በሙሉ አለ ተብሎ ነው የሚታሰበው። ስለዚህ ገና ይሄ ምንድነው ethnic federalism ከ develop ከመሆኑ በፊት፣ እያደገ ከመምጣቱ በፊት ከስሩ መንቀል ስለተፈለገ ነው እና ከጀርባው ብዙ ብዙ እስክንድር ብቻ ሳይሆን ብዙ ideology ያላቸው ሰዎች ልክ እንደነ አንዳርጋቸው ጽጌ፣ እንደነ ልደቱ፣ እንደነ ብርሃኑ ነጋ አይነት፣ እንደነ ዳንኤል ክብረት እንፈላሰፋለን ብለው በአማራና በአማራ ሕዝብ ላይ እንደዚህ በደል የሚፈጽሙ ሰዎች ብዙ የእነሱን አስተሳሰብ።